ዛሬ ታሪክ በታሪክ ነው የማደርጋቸው። ይሄ መጽሐፍ በጣም ምርጥ መጽሐፍ ነው። ወይኔ በላቸው፣ ሁሉም motivate በላቸው። Mindset ይሄ social media የምናገኘው inspire አት ምናምን ምናምን አትበሏት ነው። ሁሉም ከዚህ መጽሐፍ ነው የወሰዱት። ኧረ መድኃኒዓለም ይሄ መጽሐፍ ቁም እንዴ! ወዴት ነው የምትወስደን? በትክክለኛ ታውቀዋለህ ቦታ አታውቁም ነው የምትሉት። ቦታው ታውቀዋለህ ወይ? ሌላ ይቅርና ይቺ ሰዓት እኮ አላየሃትም ከአሁን በፊት፣ እርግጠኛ ነኝ አላየሃትም። ምክንያቱ እቺ ቀን አይታት አታውቅም። እቺ ቀን ደግሞ ሰው ያላያት ብዙ ሰው አለ። እንደዛ አድርጎ በተኛ እንደዛ አድርጎ የቀረ አለ። ተመስገን ከፈጣሪ ኩሉ አለ ምናምን ብሎ ያልተነሳ ሰው አለ፣ እዛ የቀረ ማለት ነው። ሰላም ለእናንተ ይሁን። እንኳን ወደ ቻናል ሰላም መጣችሁ። ዛሬ ደግሞ እንደተለመደ አንድ መጽሐፍ ካነበብኩት አንድ ሁለት ሶስት ብዬ ከዚህ መጽሐፍ ውስጥ ያነበብኩት በዝርዝር እነግራችኋለሁ። ይህ channel subscribe እያደረጋችሁ፣ like እያደረጋችሁ አብራችን ቆዩ። የዛሬ መጽሐፍ The Power of Your Subconscious Mind የሚል ማለት ነው። Subconscious mind። እንዲያውም ይሄ መጽሐፍ ላነበው የቻልኩት ደግሞ ከ hypnotherapist አይደል? አዎ፣ ከነጻነት ዘነበ ነው የወሰድኩት ወይም ደግሞ አንብቡት ብሎ ስነግራቸው እኔ በ YouTube እከታተለዋለሁ እና ይህ መጽሐፍ ግን እንዴት ነው ብዬ ለመንበብ ተገደድኩት ማለት ነው። እስኪ ስሙት።
Please፣ ውስጣችን እምቅ ኃይል አለ። ኃይሉን የሰጠ ማን ነው? ፈጣሪ ነው። ላናውቀው እንችላለን። እስከ ዛሬ ድረስ በህይወታችን ስላልተገለጠ የለም ማለት አይደለም። ዘሩን ካላስተካከልነው በጭራሽ power ኣችንን ልንገነዘብ አንችልም። ይህን power ስንገነዘብ ግን everyday እጅግ በጣም እያመሰገንን የምንኖርበት ህይወት ይኸው አጠገባችን አለ። ስለዚህ please ትንሽ እዚህ ላይ በርትታችሁ እንድትሰሩ የሚረዳችሁ The Power of Your Subconscious Mind የሚለው መጽሐፍ አንብቡት።
እና ይሄ እኔ ድንቅ ነኝ፣ እኔ ውብ ነኝ ምንድን ነው ይሄ? የምሬ ነው። ሁሉም ስልጠና ከዚህ ነው የሚሰጠው። ከዚህ መስጠት ማለት ያው normal ነው። እኛ የማናውቀው ነገር ማሳወቃቸው ትልቅ ነገር ነው። በጣም በጣም ማለት ነው። የሳይኮሎጂ ትምህርት እዚህ ውስጥ ነው ያለ እንዳለ ማለት ነው። እንዳለ ሰው እንዴት አድርገህ ትግባባለህ ከሰው ጋር፣ እንዴት አድርገህ ፍቅረኛ ትይዛለህ፣ እንዴት አድርገህ አባትነት ታከብራለህ፣ እንዴት አድርገህ ጓደኛ ትመርጣለህ። ያው ጓደኞች ማለት ጓደኛ አንተ የምትፈልገው ሳይሆን አንተ የሆንከው ነው የሚሆኑት። እንዴት አድርገህ ስኬታማ ትሆናለህ፣ እንዴት አድርገህ ሀብታም ትሆናለህ፣ እንዴት አድርገህ ድሃ ትሆናለህ። ታዲያ ድሃ ለመሆን መቼም ትምህርት አያስፈልግም፣ ግን ደግሞ ሳናስበው የድሃ አስተያየት፣ የድሃ አካሄድ፣ የድሃ አበላለጥ፣ የድሃ አኗኗር እየኖርን ነው። ምክንያቱ መርጠን ነው እኮ። ይሄ ምንድን ነው የሚለው? ይሄ አንድ መጽሐፍ አለ። ወደህ ጠልተህ የምታደርገው ነገር ወይም ደግሞ የሚመጣው ወይም ደግሞ ያለህበት ሁኔታ ራስህ መርጠህ ነው እየኖርኩ ያለው፣ መርጠህ ነው። ባትመርጥ እንኳን ይሄ ለምን ይሄ ለሱ የሚደረግ ድርጊት እያደረግክ ስለሆንክ ነው እዛ ያለ እድል። ይሄ እድል ቀፈፈች እድል ጠፋች የሚባል ይሄ ለሚገባቸው ነገር ነው የምትሰጣቸው፣ ዋጋቸው ነው የምትሰጣቸው። ለሰው ልጅ ህይወት እቺ ዓለም የምንላት ለኛ የሰጠናት ነው የምትሰጠን፣ ወይም ደግሞ የፈለግንን ነው። ይሄ ቦፌ ማለት ነው ዓለም ላይ። እና ወደ መጽሐፍ ልግባችሁ። ባለፈውም ትንሽ እንትና ለማድረግ ፈልጌ የነበርኩት፣ ምክንያቱም እኔ የምናገረው አብዛኛዎች ይሄ detail ከመጽሐፍ ብቻ አይደለም። ይሄ ከመጽሐፍ አንድ ሁለት ሶስት ነጥብ ከወሰድኩት ከዛ በኋላ ይሄ ራሴ የጨመርኩ ነው የማወራችሁ ሁል ጊዜ ማለት ነው። ምክንያቱም እኔ review አይደለም ወይም summarize አይደለም የማደርገው፣ ግን ይሄ እሱ መነሻ አድርጌ ነው የምናገርና ዋናው ዓላማው ይሄ ድብቁ ህሊና ተጠቅመን ምን ማድረግ አለብን? ይሄ ካለንበት ሁኔታ ህይወት መቀየር ማለት ነው። ሀገራችን፣ ዓለማችን፣ አፍሪካችን፣ ራሳችን፣ እሺ ራሳችን እስኪ ራሳችን ቤተሰባችን እስክንገነባ መጀመሪያ ላይ እና ከዛ ሀገር ማለት አንድ ሰው እስከሆነ ድረስ እኔ ሀገር ነኝ ከራሴ እኔ ሀገር ነኝ። ምክንያቱም እኔ ዓለም ላይ ሂጄ ተወዳድሬ እንትና ኢትዮጵያዊ ነው የሚባል። ስለዚህ እኔ በእኔ ውስጥ ማለት ኢትዮጵያ ያለት ማለት ነው። ሌላም እንደዛ፣ በጥፋት ከሆነም እንደዛ፣ በጥሩ ከሆነም እንደዛ። ስለዚህ ምንድነው ይሄ ነገር ሀገር የሚባል በእያንዳንዱ ጎጆ የተሰራ ነው ሀገር የሚባል እንጂ ያ ወንዙ ተራራው አይደለም። ምንድነው ይሄ አይደለም።
ስለዚህ ምንድነው ዋና ዋና ዓላማው? ይሄ ድብቁ አእምሯችን ተጠቅመን፣ እግዚአብሔር የሰጠን ስጦታ ተጠቅመን ምንድነው ካለብን ሁኔታ በጎ ሀሳብ አስበን ለሌላ ስንደርስ ለራሳችን ህይወት ለመቀየር ነው ዋና ዓላማው። እና ምንድነው እስኪ ሁላችን እስኪ ሁሉ ጊዜ ስለ ሀብት ስናወራ እንትን አይደል ነው። ደስታ እንዴት ነው? ደስታ እንዴት አድርጋችሁ ማግኘት እንደምትችል ታውቃላችሁ? ደስታ እስኪ እንዴት አድርገው ነው የሚገኝ ደስታ? ምንድነው ሊደበድብ ነው? ይሄ እኮ አስቸጋሪ ሁኔታ ነው ያለው አሁን ሁኔታ አዲስ አበባ። እና ምንድነው መጽሐፉ ላይ አንድ ምሳሌ ያስቀምጣል። አንድ ገበሬ በአፍሪካ የሚገኝ እንትን አለና ሁል ጊዜ ደስተኛ ነው ያ ገበሬ፣ ሁል ጊዜ ደስተኛ ነውና እስኪ ልጠይቀው ብሎ ይሄዳል። እና ሄዶ ሲጠይቀው እንዴት አድርገህ ነው ደስተኛ የምትሆነው ብሎ ሲጠይቀው እኔ ደስተኛ ነው ሁል ጊዜ አላቸው። እንዴት? እኔ እግዚአብሔር በሰጠኝ ስጦታ ስለማያመሰግን። ይሄ በቃ በተሰጠ የምታመሰግን ከሆነ ደስተኛ ነህ። በቃ ደስታ ለነገ የሚባል ነገር የለም። ነገ ምን እንደምትሆን አታውቅም። ምን አለው ከዛ? በሰብሌ፣ በእንስሳዬ፣ በቤተሰቤ፣ በልጆቼ ባለኝ ነገር ደስተኛ ነኝ። የ50 ዓመት ሰው ነው ያ ሰው ነውና ባለኝ በቃ ደስተኛ ነኝ። በቃ እግዚአብሔር በሰጠኝ ስጦታ ደስተኛ ነኝ። እቺ ፀሐይ ለኔ ብላ እግዚአብሔር ያበረቅልኝ ፀሐይ፣ ይሄ እንስሶቼ፣ ልጆቼ፣ ይሄ አይኔ፣ ይሄ ጆሮዬ እንኳን ያለኝ ባይኖረኝ እንኳን አይኔ አሁን ባይኖር አንዳንድ ማየት የተሳናቸው ሰዎች ምን ይላሉ? እኔ እግዚአብሔር አይኔ ያልሰጠኝ ስለ ለኔ ስለማያስብልኝ ነው። ለምን ምክንያት ክፉ እንዳላይ የከለከለኝ ይላሉና እኔ በጣም ድንቅ ነው። በቃ ድንቅ ታውቃላችሁ፣ ይሄ ነገር ታውቃላችሁ። እስኪ ማን ነው ይሄ በዩቲዩብ ምንድን ነው ይሄ? እስኪ እሱ ይሄ ምንድን ነው ይሄ ቢኤምቢ እሱ ማለት ነው። አስቡ እስኪ እኛ እንኳን እንደዚህ ሆነን ሙሉ የተሰጠን ስጦታ መጠቀም ስናጣ ከዛ ደስተኛ እቺ ለምን ተፈጠርኩ እቺ ዓለም ይሄ አሁን መሮኝ ነው በቃ ይሄ አስጠላኝ መኖር፣ እኔ ለምንድን ነው የተፈጠርኩት? ምንድን ነው? ኧረ እባክህ። እንዲያውም አንድ ምን ይላል በቀጣይ አንድ ሰው ነበረና ያ ሰው እኔማ ትምህርቴ ከጨረስኩ በኋላ ነው፣ I'm sorry፣ እኔማ በትምህርቴ አንደኛ አንደኛ ከወጣሁት ነው ደስተኛ የምሆነው አለና አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ያለ እስከ ሁለተኛ ደረጃ እስከሚጨርስ ድረስ አንደኛ አንደኛ የወጣ ሄደና አይ እኔማ ዩኒቨርሲቲ ገብቼ ስመረቅ ነው ደስተኛ የምሆነው አለና ተመርቆ ጨረሰ። አይ እኔማ ደስተኛ የምሆነው ምክንያቱም ምን መሰለህ እኔማ ስላቸው ይሄ እዛ ሲደርስ የሆነ ነገር ስትፈልገው እዛ ስትደርስ ትሞነዋል፣ ይሄ ትጠለዋል፣ ይሄ ያስጠላሃል። በቃ እዛ ስትደርስ ማለት እኔ በግሌ እንደዛ አጋጥሞኛል ማለት። ኧረ ማና ሰለቸን ነው ያሉት። እነማን ነው ይሄ? እስራኤላውያን ናቸው መጽሐፍ ቅዱስ ያሉት ማለት ከሰማይ እያወረደ መና ሲሰጣቸው ጌታ ማና ሰለቸን አሉ። ወይኔ በላቸው። የምሬ እኮ ነው። በእኛ ውስጥ ያለ እኮ ስንት እግዚአብሔር እኛ ማና ሰለችን እያለን ታውቃላችሁ። ማና ሰለችን እያልነው እኮ ነው እያለን ይሄ አይን ሰለችን ይሄ እና ወደዛ እንመለስ እና አይ በቃ እኔማ ሚስት ሳገባ ነው ደስተኛ የምሆነው፣ ከእሷ ደስታ ማገኘው፣ ሚስት የሌለው ዓለም ጨለማ ነው ምናምን ይላልና ያገባል። አይ ሚስት ምንድን ነው ይሄ? አሁን እኮ ሚስት ሌላ ኃላፊነት መጨመር ነው እኮ። አሁን እንደፈለኩት እግሬ ዘርቼ ወደ አራት angle ዘርቼ የምተኛ የነበርኩት፣ በሌላ አባባል ወደ ፈለኩት የሚሄድ ነበርኩት። አሁን ታስሬ ምናምን በቃ እኔ በቃ ደስታዬ በልጆቼ ነው የማየው። ልጆቼ በቃ ወልጄ ስስም ነው ደስ የሚለኝ አለ እና ወለደ። ወለደና አይ ወለደ፣ አደገ፣ አደጉ ያቺ ልጅ። አይ ልጆቼ አስተምሬ የራሳቸው ቤት አስይዤ የራሳቸው እንጀራቸው ሲይዙ ነው ደስ የሚለኝ አለ። ያዙት እነሱ የራሳቸው እንጀራ እስኪይዙ ድረስ የተፈጥሮ ሕግ መጣ። እንዴ ምን ሆነ ነው?
እና እንደዛ እንደዛ ያለ ሊቀጥል ነው እንዴ? የተፈጥሮ ህግ መጣ፣ ተቋረጠ። ያ ሰው ማለት አንድ ቀን ሳይደሰት ማለት ነው። አስባችኋል ይሄን ነገር? ደስታ just now፣ አሁን ያለ ነው ደስታ። በቃ ይሄ ነው። ይሄ አሁን እንደዛ ብዬ የምናገር ያለሁት ይሄ ደስታዬ አሁን ነው። አሁን ባለሁበት ደስተኛ ነኝ። ምክንያቱም እኔ እኮ እቺ ሰዓት አሁን እስኪ ሌላ ይቀርና እቺ ሰዓት እኮ አላየሃትም ከአሁን በፊት፣ እርግጠኛ ነኝ አላየሃትም። ምክንያቱ እቺ ቀን አይታት አታውቅም። እቺ ቀን ደግሞ ሰው ያላያት ብዙ ሰው አለ። እንደዛ አድርጎ በተኛ እንደዛ አድርጎ የቀረ አለ። ተመስገን ከፈጣሪ ኩሉ አለ ምናምን ብሎ ያልተነሳ ሰው አለ፣ እዛ የቀረ ማለት ነው። ስንት በአደጋ ይሞታል። ደስታ በዚህ በትንሽ ነገር ነው። ደስታ በትልቅ ነገር አይመጣም። ባለህበት ባለህበት ነው ደስታ። አሁን ባለህበት ነው ደስታ ማለት ነው። ስታመሰግን ነው። በነገራችን ላይ እኔ ሁልጊዜ የምለው ለእግዚአብሔር የሚሰጠን እኛ የምንለምነው ነገር ምንም የለም። እንጀራ ስጠኝ፣ ምንድን ነው? እንጀራ ስጠኝ፣ ብር ስጠኝ፣ ይሄ oh my God፣ የሆነ ምንድን ነው አምላክ አቦይ፣ አምላክ አባቴ፣ እግዚአብሔር አባቴ፣ ርቦኝ እንጀራ ላክልኝ አለውና ላከው፣ አመጣ። አባቴ ወጥ የሌለው ስለሆነ ጎረሬ ሊያንቀኝ ነውና እንዳይሞትብህ ላክልኝ። ወጥ አድርጎ ላክለት። እና ትንሽ መውረጃ አለውና ለስላሳ ላክለት። እና ያ ለስላሳ ይህም አልቀዘቀዘም ሲለው ሁሉ ወሰደለት አለ። አይ እኔ ፈታ ብላችሁ እንድትሰሙኝ ስለፈለክ ነው እንጂ እንደዛ እንኳን አይባልም። ግን ምንድነው ብዙ ነገር ስንፈልግ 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 ሁሉ አንስቶ ይወስደዋል ማለት ነው። ባለቤት አለው ሁሉ ነገር። እና የእኛ የእግዚአብሔር እንትናነን ፍጡሮች እስከሆነን ድረስ ባለዋናችን እሱ ነው። እኛ በገዛ ራሳችን ለራሳችን አንሆንም። ወይም ደግሞ ይሄ ምንድነው? ይሄ እኛ የተገዛን ነው ወይም ደግሞ እኛ ባለዋና አለን ለማለት ያክል ነውና ደስታ የምናገኘው በተሰጠን እድል ብቻ ነው፣ በአሁን ባለን ማለት ነው። ይሄ እኮ ህግ ነው እኮ ታውቃላችሁ። ይሄ ነገር አሁን ይቺ ነገር እኔ አሁን ውጭ መሄድ ፈልጋለሁ። እኔ አሁን ውጭ መሄድ ፈልጋለሁ። 2 ዓመት ሊሞላኝ ነው ከፈለኩት ማለት ነው። ግን ብር የለኝም። እንዴት አድርጌ ልሂድ? ብር ዙሬ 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 ዋናው ብር ስለሆነ ብር ደግሞ ማግኘት አልቻልኩም፣ ተውኩት። ግን እግዚአብሔር ለጥሩ ነገር ነው። ከኔ ጋር የሄዱት ደግሞ በባህር ላይ የሄዱት እየሰመጡት አሉት። ባህር ላይ አሳ የበላቸው ደግሞ አሉት። እግዚአብሔር ይመስገን። አንዳንድ አሁን እስኪ ሌላ ቢቀር ይሄ እኔ እኮ አባ እኮ በጣም ነው ይሄ የማከብራቸውና ምን ይላሉ? ልጅ በእናቱ ጀርባ ሆኖ ምን ያደርጋል? እሳት ስጥኝ ይላል። እሳት ስታየው ደስ ይላል። ወይ የሆነ እሳት ስጥኝ ምናምን ያለ ያጮሃል። ወይም ቢላውን ነጩ ነው የሚያየው እንጂ እንደሚያርደው አያየውና በቃ ስጥኝ እያለ እያለቅሳል ማለት ነው። እኛ እኮ ለእግዚአብሔር እንደዛ እያለቅስን ነው ያለን። ይሄ ስጠን እሳት የሚበላ እንደሚበላ እሳት ማለት ነው። እሷ ግን አትሰጠውም። ምክንያቱም የሚጠቅመው ነው የምትሰጠው እንጂ የማይጠቅመው አትሰጠውም ሰው። ስለዚህ ሁል ጊዜ የምንለምነው እኛ ለእኛ የሚጠቅመን ይመስለናል፣ ግን ደግሞ ለእኛ እንደሚጎዳን ስለሚያውቅ አይሰጠንም። እና እንኳን በተሰጠን ባልተሰጠን መደሰት አለብን። በቃ ይሄ ነው በቃ የደስታ ሚስጥር ማለት ነው። የደስታ ሚስጥር ይሄ ካለን ወደ ሌላ እንቀጥል። ሌላ ደግሞ ስኬት። አሁን ስኬታማ ሰዎች ምንድነው ይሄ ሶቅራጦስ አንድ ልጅ አንድ ወጣት ይሄዳልና ስኬት እንዴት አድርጌ ልፈልገው ወይም ደግሞ እንዴት አግኘ ላግኘው ስኬት ምንድን ነው አለውና በቃ አንዳንድ ጊዜ ጥያቄ ስትጠይቁ የሆነ ጥያቄው ራሱ የሆነ በቃ በየት እንደምትጠይቁስ ግራ ይገባችኋል። እንደዛ አድርጎ ገባው ሶቅራጦስና ምን እንዳለው፣ ነገ ጠዋት ወንዙ ዳር ላይ እንገናኛለን አለው። ባህር ነው። እሺ በጠዋት ሄድና በል እዛ ባህር ውስጥ ነው ያለ ሚስጥሩ እነግርሃለሁ እዛ ውስጥ አለውና እሺ አለውና ገቡት ባህር። ሁለቱም ገቡና እስከዛችሁ ከደረሰ በኋላ ይሄ ውሃው ከዛ ሶቅራጦስ አጠለቀው። ሶቅራጦስ ግብዳ ነው። እቺ ደግሞ ትንሽ ከሱ ጉልበት አነስ ያለው ነው። ውሃው ላይ እንደዛ ደቅድቆ ያዘው በቃ። እና እንደዛ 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 ሲል ልጁ ቤት ይውጣ። ከዛ አይኑ ሰማያዊ ሲሆን አወጣው፣ ጲላጦስን አወጣው ወደ ዳር። አየር ስቦ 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 ለምን ግን እንደዛ አደረክ ምናምን አለው። ለመሆኑ አለው ሶቅራጦስ ነው እኮ፣ ለመሆኑ ውሃ ውስጥ እያለህ ምን ያስፈልግሃል ነበረ ከማንም ከማንም በላይ አለውና፣ እንዴ አየር አለው። ስኬትም ልክ እንደዛ አድርገህ ፈልገው ታገኘዋለህ አለው። እነዚህ የጠፉ ስለሆነ ነው ያስቸገሩኝ ብቻዬ ለላይ ያልኩ የለትና እንደዛ አድርገህ ፈልገው አለው። ይገርማችኋል። እኛ እንኳን እንደ አየር ለስኬት የምንፈልገው እንደ ምግብ እንፈልጋለን። አረ ምግብ ሳንፈልግ ምንድን ነው እንደ የሆነ ምን የምሬ ነው እኮ። ልክ እንደዛ ከፈለግነው እኮ ምንድን ነው ይሄ ልክ ይሄ እንደ አየር ልክ ከፈለግነው እናገኘዋለን። ይሄ በጣም ነው እኔ ሳስበው፣ እኔ ሳስባችኋል። ይሄ አየር ለማግኘት ባህር ውስጥ ሆነ የማትከፍለው ዋጋ የለም። በቃ በእጅ ሆነ በእግሩ ሆነ እንዴት አድርገህ እቺ እንትፋስ እንዴት አድርገህ እንደምታገኛት ነው የምትውለው። ለስኬት እንደዛ አድርገህ ከፈለከው ታገኘዋለህ አለው ማለት ነው። ሌላኛው የችግሩ መፍትሄ፣ አሁን አንዳንድ ሰዎች ቸገረኝ ምናምን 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 ይላሉ። የችግሩ መፍትሄ በችግሩ ውስጥ ነው ያለ። አሁን ይሄ ምሳሌ የምነግራችሁ ነው። ይሄ ገደል ወይም እምባ ሲፈጥር፣ ይሄ ተራራ ሲፈጥር እንዴት አድርገህ ወደዛ እንደምትወጣ የሆነ መዳያው አለው፣ የሆነ ሰርክል መሳል አለው። እግዚአብሔር እንደዛ ነው። ልክ ችግር ሲፈጥር በችግሩ ውስጥ ምን አለ? መፍትሄው አለ ማለት በችግሩ ውስጥ መፍትሄው አለ። እንዲያውም አንድ ታሪክ በዚህ ላወራችሁና እዛ መጽሐፍ ላይ ያለ ነውና አንድ ጎረቤት ነው ከተማ ላይ አንድ ጎረቤት ጠዋት ጠዋት እየተነሳ ቆሻሻው በር ላይ ይደፋበታል። እና ሲደጋገም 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 ያ ሰውዬ የተማረ ሰው ነው። የተማረ ማለት ራስ በራስ ያስተማረ ነው እንጂ የተማረ ብዙ እኔ አሁን የተማረ ብለን ስንጠራው እኮ የተማረ ጥሩ ነገር ስላልሆነ እኮ ጨነቀኝ እንኳን። የተማረ ሲሳደብ ስትውለው፣ የተማረ ዘረኝነት እየሰበከ ሲውል፣ የተማረ ሌላ እያደረገ ሲውል እኮ ነው እኮ በቃ ይሄ የተማረ ብለን ለመጥራት አሁን እኮ ግራ እኮ ገባን። እንዴት አድርገን ነው የምንናገረው? የምሬ ነው እኮ። እና አንድ ቀን ካሜራ ገጥሞ በካሜራ አየውና ጠዋት ጠዋት እዛ ሲደፋበት አሃ አለ። ይሄ እንደዛ አደረጋለና ይሄ ግን በደንብ ቁርጥ ሰርቶ ስጋ ምናምን ምናምን የሚገራርም ቁርስ እንትና ሰርቶ ደህና አደራችሁ እንዴት ናችሁ ምናምን ብሎ ሂዶ ከነሱ ጋር በላ ማለት ነው። መጠጥ የሚጠጣ ምናምን ይዞ፣ የሚጠጣ ለስላሳ ምናምን ይዞ ቤታቸው አብሮ በላና ጠጣ እንትን አደረገ ወይም ደግሞ ከሱ enjoy አደረገና ከዛ በንጋቱ እንኳን እሱ ያኛው እንኳን ልደፋበት የተደፋበት እየተከላከለበት ማለት ነው። ከዛ ምን እንዳለ ታውቃላችሁ? ሌላ ደግሞ ሶስተኛ አካል የሚያያቸው አለ፣ ምን እንደሚደፋ ምን እንደሚያደርግ። እንዴ እንዴት እንደዛ አደረክ? እንዴት እንደዛ አደረክ? እሱ እኮ ጧት ጧት የሚደፋበት ቆሻሻ እኮ እሱ ነው። እና ያለኝ እሱ ሰጠው፣ እኔ ደግሞ ያለሁት ሰጠሁት አለው። እኔ ያለኝ ሰጠሁት፣ እሱ ደግሞ ያለው ሰጠሁት። አብዛኛው በሽታ የሆነ ሰው እንትና ሲያደርገን ወይ ደግሞ የሆነ ሰው ሲተቸኝ ያው ያለው ነው የምሰጥህ። አንተ ስታመሰግነው ደግሞ ያለህ ነው የምትሰጠው። በውስጥ ያለ ነው የምትቀርብለት፣ እሱ በውስጥ ያለው ነው የሚያመጣልህ። ስለዚህ ምንድነው ይሄ ችግሩ? አሁን ለምን ትደፋብኛለህ ምናምን ምናምን ብሎ እንትና ሲያደርገው እንኳን ሲናገረው እንኳን ይብስበታል እንጂ የሰው ልጅ ደግሞ ይሄ አውሬ ነገር እንዲህ አውሬ ደግሞ አንድ ጊዜ ስትመታ እኮ ተመልሶ አይመጣም እና እንዲያውም ይብስበታል እንደዛ ከሆነ። እና እንደዛ ደግሞ እንኳን ከዛ በኋላ እንኳን ይሄ ምንድነው ይሄ በዛ ሲመታክ በዛ ስጠው ነው የሚባል። ይሄ እኮ ነው። አረ ይሄ ህግ በጣም ነው ይሄ መጽሐፍ ቅዱስ እኔ ይሄ ህግ። ስለዚህ ምንድነው በችግር ውስጥ መፍትሄ ያለው ማለት ይሄ ነው። ከዛን ቀን ጀምሮ እንኳን ይሄ ልጣል ይሄ ነው እንኳን ቆሻሻ ልጥልበት ሌላ ቆሻሻ እንኳን የጠረገ እንትን አደረገለት። ምክንያቱም በጭንቅላት ሰርቷል። የሆነ ምንድን ነው ያለ አንድ መጽሐፍ ሳነብ ማለት ነው። የሆነ ሰዎች አንተ የፈለግከው ነገር ለማድረግ የምትፈልግ ከሆነ እነሱ የሚፈልጉት ነገር ትንሽ አድርገላቸው ወይንም እንደምታደርግላቸው ቃል ግብላቸው ግባላቸው ይላል ማለት ነው። እና ምንድነው እኔ ልነግራችሁ አልችልም ይሄ ነገር ማለት ነው። እኔ ህግ በነገራችን ላይ የመማከር ስራ እንደጀመርን ታውቃላችሁ። በዚህ ቴሌግራም ቻናል ወይም ደግሞ በስልክ ማውራት ትችላላችሁ ወይ ደግሞ መማከር ትችላላችሁ ማለት ነው። ስለዚህ ወደ ነጥቦች ልገባ ነው። ወይም ደግሞ ይሄ እንደ ምሳሌ ሶስት ምሳሌ ስጦች ደስታ እንዴት ያገኛል፣ ስኬት እንዴት ነው፣ ችግር ደግሞ እንዴት አድርገን እንፈተዋለን የሚል ሶስት ታሪኮች አውርቻለሁ። አሁን ግን ወዴት ነው የምገባ? ወደ አምስት ነጥቦች ይዤ መጥቻለሁ። እነዛ አምስት ነጥቦች ደግሞ define እናደርጋለን ማለት ነው። አንድ ነጥብ፣ በራስ ዓለም ኑር። ይሄ ማለት ምን መሰላችሁ? በራስ ዓለም ኑር ማለት አሁን ይሄ ሰው የሰራልህ ዓለም የምትኖር ከሆነ ምንድነው እሱ የፈለገው ነገር ማድረግ ትችላለህ፣ ማለት ማድረግ የግድ ትገደዳለህ ማለት ነው። እና ተሰጥቶሃል፣ ያ ስለተሰጠህ ድረስ ምንድነው የበላ አፍ ያየ አይን ያፍራል ነው። እንደዛ አይነት በነገራችን ምን ማለት ፈልገው ነው ይሄ በራሳችን ማለት ይሄ በውስጥህ ኑር። ይሄ ከውስጥ ያለ ኃይሎች ተጠቅምበት። ይሄ ስጦታ ፈልገህ አግኘው ማለት ነው። ሌላ ምን እንትን የለውም እንጂ ወደ ውስጥ ይሄ ነው እንዲህ ቢደረግ አሁን ሌላ ቢቀር እኮ ይሄ የሀገር ፖለቲካ፣ ትምህርት ምናምን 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 እንደ ኢሳያስ እቺ ዓለም ለመቀየር አትፈልግ። ምን ሆነ ነው? መጀመሪያ ሀገር ቀይር፣ ከዛ በኋላ ይሄ አህጉር ክፍለ ይሄ ምንድነው ይሄ አፍሪካ፣ ቀርነ አፍሪካ፣ ዓለም እንደዛ ያልክ ትሄዳለህ። መጀመሪያ ግን እቺ ራስ እንትን አድርግ። ራስ በራስ ውስጥ ዓለም ያለ ያ በራስ ያለ እየተንቆጠቆጠ ሀብት የራስ ያለ ይሄ ጭንቅላት ይሄ ህሊና ውስጥ ተጠቀምበት። ይሄ በውስጥ ያለ ወርቅ ይሄ የከበረ ማዕድ ምንድን ነው? ይሄ diamond እና ምንድን ነው ይሄ እሱ ተጠቀምበት። በራስ ዓለም ሰርተህ ኑር፣ በሌላ ዓለም አትኑር። በሌላ ዓለም ሌላ ደግሞ ጨምርላችሁ አንተ የምትፈልገው ነገር አሁን ጫማ ከሆነ ለምን ኮንኮ ገዝተህ አትኖርም? ወይም ደግሞ የሆነ ጫማ ትንሽ እንትና ገዝተህ አትኖርም? ግን ጓደኛ ሌንጀር ጓደኛ leather ይሄ ምርጥ ጫማ የገዛው እንደሱ የምትገዛው ነው የምትፈልግ። ስለዚህ በራስ ዓለም ነው የምትኖር ያለህ ማለት ነው። በራስ ዓለም አልኖርኩም ማለት ነው። ይሄ ስምታል በሱ ዓለም ሰው በሰራልህ ዓለም ነው የምትኖር ያለህ። ስለዚህ የሰው ተከታይ አትሁን፣ የራስ ተከታይ ሁን። በበጎ አስተሳሰብ የራስ ተከታይ ሁን ማለት ነው። ራስ ወዳድ አይደለም። አዎ፣ ራስ ወዳድነት እኮ ጤነኛ እብደት ነው ይለዋል እንዲያውም መጽሐፍ ማለት ነው። ግን ይሄ አልሞክራቸውም እንጂ እና እንደዛ በራስ ዓለም ኑር፣ ስለሰብ አይመለከትም። ይሄ ማለት ደግሞ አይደለም የጋራ ኃላፊነት አለን። እቺ ፕላኔት አብረን እስከኖርን ድረስ የጋራ ኃላፊነት አለን። በአንድ ቤተሰብ የሚኖሩት ልጆች እኮ የግድ የአባት እናት መንከባከብ ኃላፊነት አለባቸው። የሁሉም የተወለደ ማለት ነው። የአንድ ማህበረሰብ የአንድ ሀገር ኃላፊነት አለን። የሁላችን ኃላፊነት አለን። ግን መጀመሪያ ራስህ ስትገነባ፣ ራስህ ስታበለጽግ፣ ራስህ ስታድግ ምን ታደርጋለህ ማለት ነው? ሌላ ዓለም መገንባት ትችላለህ ማለት ነው። ሌላኛው አእምሮ እንዴት ይሰራል? ይሄ ድብቁ አእምሮ እንዲያውም ካፒቴን፣ ይሄ ድብቁ አእምሮ ካፒቴን፣ ይሄ አሁን መርከብ አሁን አንድ ካፒቴን አለ። ያ ካፒቴን ለሌሎች የሚሰሩ ሞተሮች እንትን ያደርጋል፣ ወይም ደግሞ ሌሎች ሰራተኞች information ይሰጣቸዋል፣ አቅጣጫ ይጠቁማቸዋል፣ ምን እንደሚያደርጉ information ከእሱ ነው የሚቀበሉት። እሱ ያላቸው ነው የሚያደርጉት ማለት ነው። እሱ ከተሳሳተ ተሳሳቱ፣ ከአለት ሊላተሙ ሊሰጥሙ ሌላ ሌላ ሊሆን ይችላሉ። በቃ እሱ ሲሰጣቸው ነው እንትን የሚያደርጉት። ልክ እኛ የምንኖረው ይሄ ፕሮግራም የተደረገ mind ኣችን፣ ድብቁ አእምሯችን፣ subconscious mind በሱ ነው የምንመራ ማለት ነው። ይሄ እንዲያውም ድብቁ አእምሮ መኖሩ እኔ ያረጋገጥኩት ማለት ነው። ይሄ መጽሐፍ ሳነብ ይሄ ምንድን ነው? ይሄ ደግሞ ድብቅ አእምሮ ይሄ ምናምን ይሄ ምንድን ነው? ይሄ ያለ የጅል ጥያቄ ማን ነው ለማን ነው እንትና የሚያደርገው አልኩት። ምን ማለት ይሄ ማለት ነው? ይሄ ማንነቴ ነው ለማንነቴ ነው እንትና የሚያደርገው? ማን ለማን ነው የሚወቅሰው? ማን ለማን ነው ፕሮግራም የሚያደርገው? ይሄ አላ ይሄ የጅል ጥያቄ እንደዛ ጠይቅ ነበርኩና እስኪ የምር ይሄ ድብቁ አእምሮ መኖሩ ለማወቅ ዛሬ 9 ሰዓት እነሳለሁ ብዬ እንትና ጻፍኩት። ወረቀት እንደዛ አድርጌ ጽፌ አደርኩትና ስልኬ ደግሞ alarm ሞላኋት። 9 ሰዓት አልኩት። 8 ከ58 ደቂቃ ተነሳሁት። አይገርማችሁ? 8 ከ28 ነው። 8 ከ58፣ 9 ሰዓት ስልኬ ጮኸ ማለት ነው። ግርም ነው ያለኝ፣ ግርም። ከዛ እንደ ሌላ አነሳስ አይደለም የተነሳሁት ደግሞ እንደ በቃ ይሄ አለ በቃ ይሄን በርደግ አልኩትና ተነሳሁትና እንደዛ እንደዛ አልኩት። ከዛ መብራት አበራሁትና እንደዛ አልኩት ለራሴና ከዛ ሌሊት ሌሊት ለካ እነሳለሁ ብዬ ነበርኩ ምናምን ስልኬ እና ገና እኮ ነው አሁን ለምንድን ነው ምናምን ብዬ እንትና ስል ስልኬ ከ9 ሰዓት የዛን ጊዜ እንዴት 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 ራሴ እንትና እንዳደረኩት ከዛ በኋላ ያ ነገር habit እያደረኩ ሄድኩት። 9 ሰዓት ሁሉ ጊዜ እየተነሳሁት እየተነሳሁት እንትን አደረኩት፣ እየተጠቀምኩት ነበርኩት። አሁን እንኳን ሌላ habit ጀምሬያለሁ። በፕሮግራም ነው እንትን የሚደረግ እና የውስጥ ያው ህሊናችን ይሄ ድብቁ አእምሯችን መኖሩ አረጋገጥኩ በራሴ ማለት ነው። ስለዚህ ምን ማለት ነው? ሁል ጊዜ ድብቁ አእምሯችን ወይም ደግሞ ይሄ subconscious mind የሚባል መሪያችን ነው። ካፒቴን፣ የህይወት ካፒቴናችን ነው ማለት ነው። እሱ ፕሮግራም የተደረገ ነው ሁሉ ጊዜ። ይሄ ንቁ አእምሮ የሚባል ይሄ ዝም ብሎ እንትና ነው። ይሄ እንዲያውም ይሄ ካሜራ ነው ብሎ ነው የሚያስበው። ይሄ ካሜራ አላ የድብቁ አእምሯችን ግን memory ያችን ላይ save የሚሆን ቪዲዮ ነው ይላል። አስባችኋል? ይሄ ንቁ አእምሮ የሚባል ይሄ ካሜራ አሁን ይቀርጽ ያለሁት እና ይሄ ድብቁ አእምሯችን ግን save የሚሆን ቪዲዮ ማለት ነው። ቪዲዮ ራሱ ማለት ምንም አይደርስም። ስለዚህ ያ ቪዲዮ እያወጣን እንጠቀማለን አይደል? ስለዚህ ያ ፕሮግራም የተደረገ እውቀታችን፣ ልምዳችን ምናምን እሱ እያወጣን ነው የምንጠቀመው ማለት ነው። ሶስተኛው በስሜት አትመራ። ሶስተኛው በስሜት አትመራ። ይሄ በስሜት ማለት ነው መሰላችሁ? ይሄ አደል ይሄ አንድ ሲያንጨበጭብ አንድ ወጣ ሲባል ኦ አንድ ወረደ ሲባል ይሄ ምን አባቱ እነዚህ እነዚህ ይሄው ባባ ባባ ቤቤ እኔ ልነግራችሁ አልችልም፣ ብዙ ነው። እንዲያውም እንደ ምሳሌ ያቀመጠው እዚህ መጽሐፍ ምን የሚል መሰላችሁ? እኔ በጣም ነው የሚገርመው። አንድ መኪና አሁን እናንተ ሹፌር ሆናችሁ እየነዳችሁ አንድ ደግሞ የሚጠቁማችሁ ሰው አለ፣ ወይም ደግሞ እሱ sorry እና የሆነ ቦታ እየወሰዳችሁ አንድ ሹፌር፣ እናንተ ደግሞ እንግዳ ናችሁ ለዚህ ቦታ ማለት ነውና እና ዝም ብሎ በዚህ ነው በዚህ ነው በዚህ ነው በዚህ ነው እያለ በቃ ዝም ብሎ አንጎሎ እንትና እያጣጠፈ ይወስዳችሁ ከሆነ እንዴ ቁም፣ እንዴ ወዴት ነው የምትወስደኝ? በትክክለኛ ታውቀዋለህ ቦታ አታውቁም ነው የምትሉት። ቦታው ታውቀዋለህ ወይ? መቼ የት እንደሚደርስ ታውቀዋለህ ወይ? መድረሻው ቦታ ታውቀዋለህ ወይ? ስንት ኪሎ ሜትር ይወስዳል? በየት አድርገን እንሄዳለን የሚል ይሄ ነገር በዝርዝር ታውቀዋለህ አታውቁም? አሁን ላይ አእምሯችን ደግሞ እንደዛ ብለን መጠየቅ አለብን። ዝም ብሎ ጅዋ ጅዌ ጅዋ ጅዌ እንደዛ ይሄ ይላል፣ እንደዛ ፖለቲከኛ ይላል፣ እንደዛ ይሄ ምንድን ነው እንዴ እንዴ ምንድነው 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 የምትሆነው ያለ ብለን ለራሳችን መልስ መጠየቅ አለብን። በስሜት መመራት የለብን። ልክ እንደ እንትኑ ማለት ነው። ምን መሆን አለብን ማለት ነው? ሁል ጊዜ ለራሳችን ቆም ብለን መጠየቅ አለብን። ምን እያደረክ ነው? አሁን እያደረክ ያለው እኮ ከ5 ዓመት በኋላ እኮ ይሄ ነገር ልታፍሰው ነው። ወይም አሁን የዘራው ዘር ያለ እኮ ነገ ልታጭደው ነው። ነገ ሳይሆን ያው ከነገ ወዲያ ከ5 ከ10 ዓመት ሊሆን ይችላል። በልጅነት በልጆች ሊሆን ይችላል። ልታጭደው ነው። አሁን የምታደርገው still አሁን የምታደርገው ነገር እኮ ለሚመጣ ትውልድ የራሱ ተጽዕኖ አለው እኮ። Basic ነው እኮ። አንተ ቆም ብለህ ቆም ብለን ማሰብ አለብን ሁል ጊዜ ማለት በስሜት መመራት የለብንም። ይሄ ጓደኛ እንዲህ ሲያደርግ እንዲህ ያደርጋል ወይ፣ ሀገሪቱ እንዲህ ስለት እንዲህ እንዲህ ይሆናል እንዲህ፣ ኧረ እንደዛ አይደለም። በስሜት አይደለም መመራት ያለብን፣ በሀሳብ በ logic መመራት አለብን። አራተኛው ነገ ብዙ ገንዘብ ለማግኘት ወይም ነገ ጥሩ ጥሩ ኑሮ ለመኖር አሁን መስራት አለብን። አሁን መስራት ማለት ምን መሰላችሁ? ይሄ አሁን skill መማር አለብን። እንዲያውም ይሄ ምን ምን ብለህ እንትን ያስቀምጣል፣ አምጣልኝ። አዎ፣ አንድ የቲቪ ባለሙያ ነበረና ቲቪ ይጠግናል እና አንድ customer ኡ ይመጣና እቺ ቴሌቪዥን እምቢ ያለችኝ፣ no signal ወይም ምናምን ምናምን እያለች ነው እና ናት ምናምን ብሎ በ5 ደቂቃ አስተካክሎ ይሰጣል እና ያው ሰራልህ ምናምን እና ስንት አለውና $5,000 አለው። እንዴ ምንድን ነው $5? ይሄ እኮ ትንሽ ናት አለው። አሁን በ5 ደቂቃ እንዴት አድርጎ ነው $5 የምትለኝ አለው። እና ይኸውልህ $100 ይሄ ንብረቷ የምትቀየር ንብረት ናት። ሌላው ብሩ ግን እንዴት እንደሚቀየር፣ ምን አይነት ችግር እንዳላት ለማወቅ የከፈልኩበት ጊዜና ብር የከፈልኩበት አሁን ይሄ ምንድን ነው የከፈልኩበት ዋጋዬ ነው። ምክንያቱም እቺ ለመማር ጊዜ ዋነኛው፣ እድሜ ሁለተኛው፣ ብሬ ሶስተኛው፣ ይሄ ከፍዬ ነው ይሄ ሙያ ያገኘሁት። ይሄ ሙያ ስላገኘሁት የግድ አሁን አብዛኞቹ አሁን ቲክቶክ ላይ እንትና ስናያቸው እኮ መጀመሪያ ይለፋሉ ይለፋሉ ይለፋሉና መጨረሻ ለአንድ ማስታወቂያ promotion 50,000 ምናምን ይከፍላሉ። ለዛኛው ብር አይደለም ከሚከፍል፣ ብቻው እየለፋ የነበረበት ጊዜ ነው እየተከፈለበት ያለ በዛን ጊዜ ማለት ነው። ስለዚህ አሁን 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 በተለይም በተለይም ከ30 በታች ያለን ሰዎች ማለት ነው፣ አሁን የሰራነው ስራ ነገ ዋጋ ይከፍለናል። ወይም ነገ ለይሄ ምንድነው Rich Dad Poor Dad የሚል መጽሐፍ አንብባችሁ ከሆነ review አድርጌዋለሁ። ነገ አሁን ነገ ብር ለኛ እንዲከፈለን ካሰብን ዛሬ መስራት አለብን። ዛሬ መማር አለብን። መስራት ሳይሆን ይሄ ዝም ብሎ ጠዋት ተነስቶ ወደ መሮጥ፣ ጠዋት ተነስቶ ወደ ወር ሲመጣ መከፈል እንደዛ አይደለም። ስትሰራ ለመማር ስራ። ከዚህ ስራ ምንድን ነው የሚማረው? ነገ እንደዚህ አይነት ራሴ እከፍታለሁና ከዚህ ምን እማራለሁ ብለህ እያሰብክ ምን ማድረግ አለብህ ማለት ነው። ይሄ ምንድን ነው? እያሰብክ እየተማርክ ስራ እንጂ ለብር ብለህ አትስራ። ስለዚህ ይሄ skill ተማር ማለት ነው። ነገ ብዙ ገንዘብ ለማግኘት፣ ብዙ ኑሮ ለማኖር፣ ይሄ አሪፍ ኑሮ ለመኖር፣ ሰላማዊ የሆነ ደስተኛ ለመሆን ከፈለክ ዛሬ ጠንክረህ ተማር ተማር። በቃ ሌላ ሌላ ተማር ሲባል ደግሞ ይሄ አካዳሚ ብቻ አይደለም። ይሄ አንደኛ፣ ሁለተኛ፣ ሶስተኛ መውጣት ብቻ አይደለም። ይሄ ነጥብ ማስቆጠር ውጭ ወጥተህ ወይ ደግሞ ከትምህርት ውጭ ወጥተህ ላይጠቅምህ ይችላል። ስለዚህ skill ተኮር ሁን፣ skill ተማር። Skill ትሰራለች። ምንድነው? ሌላኛው ይሄ በስርቅ አትተማመን። ይሄ ማለት ምን መሰላችሁ? እንዲያውም አንድ ታሪክ እንትን ያደርጋል። አንድ በሀብት የተቆጠቆጠ ምንድነው ይሄ ባለሀብት የተባለ በቃ አለ እሱ ዝም ብሎ ይሄ በቃ አለ በጣም እኛ ይሄ ባለሀብት ብለን የምንጠራው፣ በቃ ሞዴል ብለን የምንጠራው ሰርቆ ሞዴል ከሆነ ወይ ደግሞ ሰርቆ ሀብታም ከሆነ ግን የህሊና ወቀሳ አለው። ይሄ እንኳን ሰርቄ ባለሀብት ሁኜ የሆነ ነገር ሳልሰራ ወይም ደግሞ የሆነ ነገር እንትና ሲያደርግ እኮ አንተ ጅል ይሄ ብታደርግ ኖሮ እኮ ይሄ ይሆናል። አረ ህግ እዚህ ጭንቅላታችን ላይ አለ። ጭንቅላት በጣም ይሄ ድብቁ አእምሯችን ህሊናችን ሲወቅሰን አይታችኋል። ይሄ ከምንም በላይ አሁን እሱ ሰርቆ ሀብታም ከሆነ በውስጡ ሰላም የለውም፣ ከቤተሰቡ ጋር ሰላም የለውም። ሁልጊዜ ከህሊናው እየተጨቃጨቀ ነው የሚያድረው። እንዲያውም በስርቅ ሀብታም ከምትሆን ምን ትሆናለህ ማለት ነው? ይሄ ከሰርቅ ሀብታም ከምትሆን ይሄ ድሃ ይሻላል። እንዴ ድሃ እኮ የአንዱ ምንድን ነው ይሄ የድሃ ምንድን ነው ንጉስ ሰለሞን ምንድን ነው ያለው? የድሃ እንቅልፍ ጤና ነው ይላል። ያው እንዴት ጤና እንደሆነ አላውቅም። ምክንያት ድህነት በጣም ነው የምጠላው እኔ እና ምክንያቱ የራሱ እንትና ትርጓሜ አለው። እኔ እዛ ስላልደረስኩ ነው። እና ምንድነው አንድ በጣም ሰርቆ እየበለጸገ ነበረና እሱ ሁል ጊዜ ፖሊሶች እንዳያገኙ በጣም ይፈራ ነበረና መጨረሻ ላይ ግን በራሱ እጅ ሰጠ። እጅ ሰጠ። በቃ እኔ እንደዛ እንዳደርግ ሀብታም የሆንኩት፣ ስለዚህ እኔ በቃ መቀጣት እፈልጋለሁ። ህሊናዬ በመውቀስ እኔ በቃ ሽበት አውጥቻለሁ። በቃ እኔ ያለ እድሜ ልሞት ነው በጭንቀት አላቸውና ታሰረ። ተወሰነ ጊዜ በቃ አይበቃኝም ምናምን አለና ከዛ የሳይኮሎጂ ሕክምና ተሰጠው፣ ታከመ። ከዛ በኋላ ግን ሕግ አስከባሪ ሆኖ እስከ ሚያልፍ ወይ ደግሞ እስከ ህይወቱ መጨረሻ ድረስ ማገልገል ቻለ ይላልና አሁን በአቋራጭ ሀብታም ለመሆን፣ በአቋራጭ ስኬታማ ለመሆን፣ በአቋራጭ የተለያዩ ነገሮች በአቋራጭ ለማግኘት አንፈልግ። እንዲያውም አንድ ታሪክ ልድገማችሁ። ዛሬ ታሪክ በታሪክ ነው የማደርጋችሁ። ይሄ መጽሐፍ በጣም ምርጥ መጽሐፍ ነው። ወይኔ በላቸው፣ ሁሉም motivate በላቸው። Mindset ይሄ social media የምናገኘው inspire ምናምን ምናምን አትበሏት ነው። ሁሉም ከዚህ መጽሐፍ ነው የወሰዱት። ኧረ መድኃኒዓለም ይሄ መጽሐፍ ይሄ እንትና የሚጎረስ ምንድን ነው? ከማር አጀቦ ይበልጣል ማለት ነው መጽሐፍ። የምሬ ነው። እኔ እንዴት ግራ ነው የሚገባኝ። በነገራችን ላይ አሁን ስንት ሰዓት ሆኗል? 5 ሰዓት ምናምን 6 ሰዓት ይሆናል። እስካሁን አልበላሁም። በቃ ደስ እያለኝ ነው የነበርኩት። እና እቺ አንድ ወፍ ነበረች። እቺ ወፍ በጣም ዘማሪት ወይም ደግሞ ይሄ ውብ የሆኑት ወፎች አሉት እነዛ አይነት ነውና አንድ ገበሬ አገልጋዩ ይሄ የገበሬ እንትን አለ፣ እሱ ሞልቶ ትላትል ሞልቶ ወደ ገበያ እየሄደ ታገኘዋለች። ገበሬ አቤት፣ ወዴት ነህ? እኔም ወደ ገበያ ነኝ። ምን ልታድርግ? ይሄ ትላትሎች ሽጬ ላብ ላመጣ፣ የወፍ ላብ ምናምን አላትና ላብ ማለት እንደ ክንቲት ማለት ነው በትግርኛ፣ ይሄ መንገር ገበያቸው ማለት ነው። እና ለምን ሁለታችን አንግባባም አንስማማም አለችው። በምን አላት። እኔ ሁል ጊዜ ይሄ ትላትል ስታመጣልኝ እኔ ክንቲት እሰጥሃለሁ ወይም ላብ እሰጥሃለሁ አለችውና እሺ ምን ችግር አለው ምናምን አላትና እሱ ሲሰጣት እሷ ትሰጠው፣ እሱ ሲሰጣት እሷ ትሰጠውና የእሷ አለቀ፣ ላቧ አለቀና እቺ ውብ የነበረች ለማየት አስጠሊ፣ ለማየት አስጠሊ ብቻ አይደለም፣ ይሄ ሂዳ ለመብላት እንኳን ወደ የምትፈልገው ቦታ ሄዳ ለመብላት እንኳን አልቻለች። ከዛ በሳምንት በራብ ተሰቅያ ሞተች። ሁል ጊዜ እኛ ልክ የሆነ በአጭር ጊዜ የሚጠቅመን ነገር ልክ እንደ ቡና አለ እንደዛ መበልጸግ እንፈልጋለን። ይሄ ግን የማይሆን ነገር ስህተት ነው። አሁን በባህር አቋርጠን መሄድ እንፈልጋለን። ባህር ላይ ስንቀር ባህር ላይ ዳድም በአቋራጭ መበልጸግ ወይም ደግሞ ይሄ ለጊዜው ጥሩ ነገር መስሎ የሚታየን ነገር በጊዜ ሂደት ይገድለናል። አገዳደሉ ደግሞ የተለየ ነው። ይሄ ምን ልላችሁ፣ ይሄ ቅንጣቱ ይሄ እጁ እግሩ እያለ ነው በአንድ ጊዜ አይገድለንም፣ እያሰቃየ ነው የሚገድለን። እንደዛ በአቋራጭ መበልጸግ የምትፈልጉ ሰዎች ማለት ነው። ይሄ አስፈላጊ አይደለም። ሰርቀን ምናምን ምናምን ይሄ ምን የህሊና ይሄ እንኳን አሁን ከ100 አንድ ብትሰርቅ ለ100ው ነው የምትመርዘው። ይሄ እንደዛ አድርገው ነው እኮ እንትን ያደረገ ይሄ ክብር እንኳን አይሰማም እኮ ለራስ። ይሄ ማቆም አለብን። ወይም ደግሞ ምን ይላል መጽሐፉ? እንደዛ አድርገን ወይም በአጭር መንገድ ለመበልጸግ የምናስበው ሀሳብ ብናቆም ይሻላል፣ ወይም ደግሞ አስፈላጊ አይደለም ይላል። ሌላኛው ስድስተኛው ያው የፈሩት ይደርሳል፣ የፈሩት ይደርሳል፣ የጠሉት ይወርሳል የሚባል አባባል አለ። ይሄ ለምንድን ነው እንደዛ የተባለ? ይሄ ማለት አሁን ህሊናችን በእውነትና በሐሰት ያለ ልዩነት ምንም different የለውም። እሱ ልዩነት የሚባል ሰው አያውቅም። በቃ የተሰጠው ይቀበላል። በቃ ይሆናል memory ነው፣ አያገናዝብም። ይሄ አሁን memory ስድብ ብትሞሉት፣ መዝሙር ብትሞሉት፣ ሌላ ብትሞሉት፣ ሌላ ብትሞሉት አይመለከቱም። ምንም አይመለከቱም። መጽሐፍ ብትጭኑት ትችት ብትጭኑት፣ ፖለቲካ ብትጭኑት ምንም አይነት ነው። ልክ እንደዛ ነው። ይሄ ውስጣችን ደግሞ ድብቁ ህሊናችን የፈሩት ሲወርሳ ማለት ስለ ፍርሃት ሁል ጊዜ ስለምናወራ፣ ሁል ጊዜ ስለ ፍርሃት ስለምናስብ፣ ይሄ ነገር እንደዛ ነው፣ ይሄ ነገር እንዲህ ነው፣ ይሄ ነገር ስለ እሱ ስለ ጥሩ ነገር ሳይሆን ስለ መጥፎ ነገር እያሰብን ከሆነ ይሄ ነገር በውስጣችን ይሰርጻል፣ ያብባል፣ ያሰብነው ይደርሳል። ምክንያቱም attract አድርጎናል፣ ይሄ ነገር attract አድርገናል። ያ ነገር attract ስቦናል ወደኛ፣ እኛ ብንፈልግ ባንፈልግ attract አድርጎናል፣ ስቦናል። ያ ነገር እስከ ሰው ድረስ ደግሞ የጠለነው እንወርሰዋለን፣ የፈራነው ይደርሳል። ሁልጊዜ ማዘር ትሬዛ አነሳታለሁ። ምክንያቱ በጣም ይሄ የገባት ነው እንደዛ ያለች። ምክንያቱም የሰላም ሲሆን፣ የሰላም ጥሪ ወይም የሰላም ሰላማዊ ሰልፍ ሲኖር፣ ሰላማዊ ሲባል በቃ የሰላም፣ የድጋፍ፣ የእድገት፣ የስኬት ካለ ጥሩኝ። ይሄ የተቃውሞ ምናምን፣ ይሄ መተቸት ምናምን ከሆነ አትጥሩኝ። አይ እኔ እኮ አባ እንዲያውም ምን ይላሉ መምህር፣ ለራብ ብናንቆላጳጵሰውም ሁልጊዜ ብንጠራውም አንጠግብም። ለራብ ስንሰራ ነው የምንጠግበው ይላልና የትክክል ነው። የሆነ ነገር ወደ ግብ ወይ ወደ ተግባር መሄድ አለብን እንጂ ሁል ጊዜ ስለሱ ነገር መጥፎ ነገር እያወራን መኖር የለበትም ለማለት ያክል ነው። ይሄ መጽሐፍ በጣም ልነግራችሁ አልችልም። ከዚህ በላይ ማንበብ፣ ከዚህ በላይ እውቀት መያዝ ትችላላችሁ ብዬ አስባለሁ። እንድታነቡ ጋብዛችኋለሁ። የኔ ዓላማ ይሄ ነው። በቃ እንድታነቡ መጋበዝ ነው፣ motivate ማድረግ ነው እንጂ ይሄ መጽሐፉ 100 በ30 ይዤዋለሁ። 100 በ30 ነው እንጂ ይሄ ምንድነው 70% ግን አልያዝኩም። ስለዚህ ይሄ በ70% ደግሞ ስንት እውቀት ይቀራል አስቡት እንግዲህ። ስለዚህ እናንተ ደግሞ ገብታችሁ እንድታይ ጋብዛችኋለሁ። በዚህ ቻናል አለ፣ በቴዲ ዩቲዩብ አለ። እዛ ገብታችሁ ማውረድ ትችላላችሁ ማለት ነው። በስናይፕ ዩቲዩብ አድርጋችሁ አውርዳችሁ መጠቀም ትችላላችሁ። ኧረ እባካችሁ ተጠቀሙ። እንዴ ምን ሆናችሁ? እንካ ጉረስ እየተባላችሁ አልጎርስም ካላችሁ ያው የራሳችሁ ችግር ነው የሚሆነው ማለት ነው። ምክንያቱም ምን መሰላችሁ? አንድ የመጨረሻ ልንገራችሁ። ይሄ ለምን ትጨነቃላችሁ? ወፎች እንኳን ይሄንም ንብረትን ቆፎ እንትን አይላችሁ ምናምን፣ ይሄ ጥቅስ ይለመዳል automatically። እኛ ግን ገልብጠን ነው የምንሰማው። እንዴ እንዴት ማለት ገልብጠን ማለት ትርጉሙ አናቁሙ፣ በቃ አናውቀውም፣ አናውቅም ትርጉሙ ምን እንደሚል አናውቅም ማለት ነው። አናውቅም። አሁን ለምሳሌ ወፎች አይ እግዚአብሔር ምግብ ስላዘጋጀልን ብሎ እዛ ቤታቸው ላይ የተሰራ ቤታቸው አለ። እዛ ቁጭ ብሎ ቤታቸው ድረስ ያመጣላቸዋል? አያመጣላቸውም። በጥሜት ይሞታል እንጂ በራብ ይሞታል እንጂ በፍጹም። ተፈጥሮ ብታቀርብላቸው እነሱ ሂዶ የመብላት፣ እነሱ ሂዶ ለፍቶ ወርዶ ጥሮ የማግኘት ግዴታቸው ነው። እናንተ ደግሞ ብትችሉ ይሄ መጽሐፍ ገዝታችሁ፣ ሌላ መጽሐፍ ገዝታችሁ አንብቡ። ባትችሉ ደግሞ ይሄ ፖለቲካ፣ ይሄ ዘፈን፣ ይሄ ምንድን ነው፣ ይሄ ፊልም፣ ይሄ ቁጭ ብሎ ማውራት ማማት ከምትውሉት ይሄ አውርዳችሁ መጠቀም ትችላላችሁ። በጣም ቀላል፣ በቀላል ነው እኮ። እኔ አሁን ቴክኖሎጂ በዚህ ጊዜ አንድ ትልቁ እድል እኮ በዚህ ጊዜ መፈጠሬ እኔ ደስተኛ ነኝ። በዚህ ጊዜ መፈጠሬ፣ በዚህ በአሁን ባለው በቴክኖሎጂ እና ቴክኖሎጂ በደንብ አድርጌ እየተጠቀምኩበት ነው ያለሁት። ግን ለራሴ እንዳይጠቀመኝ ግን በጣም እየተጠነቀቅኩ ነው። እና መጠቀም አለባችሁ። ወፎች እንኳን ጥሮ ግሮ ነው የሚበሉት ለማለት ያክል ነው። እና ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ይሄ channel subscribe እያደረጋችሁ ደግሞ ደወል ምልክቷ ጫኑ። ምክንያቱ በየጊዜው እንደዛ ስለቅ እንዲደርሳችሁ ማለት ነው። ሌላኛው ደግሞ ወደ ሌላ share እያደረጋችሁ እንደምትወጡ እርግጠኛ ነኝ። Bye bye።